እሺ፣ ብስሚላህ الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። እሺ፣ እንግዲህ በመጀመሪያ አላህ ስብሓነሁ ወተዓላ በረሕመቱ በፈድሉ ለዛሬ ላደረሰን፣ አላህ ስብሓነሁ ወተዓላ በጸጋው ለዚህ ደርስ እዚህ ቦታ ላደረሰን፣ አላህ ስብሓነሁ ወተዓላ ጤና ሰጥቶን፣ አለይኩም ሰላም ወረሕመቱላህ፣ አፊያ ሰጥቶን፣ ጊዜ ሰጥቶን፣ ከብዙ ሰዎች አላህ ስብሓነሁ ወተዓላ ነጥሎን ለይቶን ለዚህ ላበቃን አላህ ስብሓነሁ ወተዓላ ምስጋናችንን እናደርሳለን። አልሐምዱሊላህ። አላህ ስብሓነሁ ወተዓላ ደግ ስራ ለሚወደው ሰው ነው ተውፊቅ የሚሰጠው። አላህ ስብሓነሁ ወተዓላ ለደግ ስራ አላህ ስብሓነሁ ወተዓላ ለሚወደው ነው ተውፊቁን የሚሰጠው፣ ለሚወደው ነው አላህ ስብሓነሁ ወተዓላ ገር የሚያደርግለት። ይሄ ደግሞ ያለንበት ሁኔታ የሸሪዓችንን የእስልምናችንን ህግና ደንቦች ለማወቅ፣ በተለይ ደግሞ በኢባዳ ዙሪያ፣ በአምልኮ ዙሪያ፣ በተለይ ደግሞ በሰላት ዙሪያ ለመነጋገር አላህ ስብሓንሁ ወተዓላ ወፍቆን እንደሁም ልዩ በሆነ ሁኔታ ሰፋ አድርገን ተንትነን እንድንነጋገር አላህ ስብሓንሁ ወተዓላ ስለወፈቀን አሁንም አልሐምዱሊላህ እንላለን። ነቢይ ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ሰለከ ጠሪቀን የልተሚሱ ፊህ ዕልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና ይላሉ። አንድ ሰው ወይ ደግሞ አንዳችሁ ዕልም የሚያገኝበትን እውቀት የሚያገኝበትን መንገድ ሲይዝ አላህ ስብሓንሁ ወተዓላ ደግሞ ወደ ጀነት የሚደርስበትን መንገድ ገር ያደርግለታል ብለዋል ሰለላሁ ዐለይሂ ወሰለም። እናም አላህ ስብሓነሁ ወተዓላ ከነሱ ይከትበን። እናንተ እዚህ አጠገብ ያላችሁትንም እንዲሁም ደግሞ ይሄው አልሐምዱሊላህ በብዛት እየገቡ ያሉ ወንድሞቼንም ጭምር አላህ ስብሓነሁ ወተዓላ ወደ ጀነት መንገድ መግቢያ የጀነት መንገድ ገር የሆነላቸው አላህ ስብሓነሁ ወተዓላ ያድርገን። አላህ ስብሓነሁ ወተዓላ ደግሞ ከጀነትም ውስጥ የጀነተል ፊርደውስ ያድርገን። አላህ ስብሓነሁ ወተዓላ ጀነተል ፊርደውስን ከነቢይ ሰለላሁ ዐለይሂ ወሰለም ጎረቤት የምንሆንበት አላህ ስብሓነሁ ወተዓላ ይከትበን። እናም ነቢይ ሰለላሁ ዐለይሂ ወሰለም እንዲሁም በሌላ ሐዲስ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኒዕመታኒ መግቡኑን ፊሂማ ከሲሩ ሚነ ናስ፣ ኒዕመታኒ መግቡኑን ፊሂማ ከሲሩ ሚነ ናስ አስሐቱ ወልፈራግ። ነቢይ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ውስጥ ምን ያስረዱናል? ተመልከቱ፣ እኛ ያለንበት ሁኔታ ሙሉ ለሙሉ በዚህ ሐዲስ ውስጥ የተጠቃለለ ነው። ኢንሻአላህ አላህ ስብሓነሁ ወተዓላ አፊያ ሰጥቶን ሲያበቃ፣ አላህ ስብሓነሁ ወተዓላ ትርፍ ጊዜ ሰጥቶን ሲያበቃ፣ እንደገና ደግሞ ይሄንን የአላህ ስብሓነሁ ወተዓላ የሰጠንን አፊያ፣ የሰጠንን ጤና፣ የሰጠንን ደህንነት፣ የሰጠንን ሰላም ለኸይር ላይ የማናውለው ከሆነ ምን ዋጋ አለን? በከንቱ የምናሳልፍ ከሆነ፣ በማይረባ ነገር የምናሳልፍ ከሆነ፣ ወይ ደግሞ የተፈቀዱ ሐራም ያልሆነና ነገር ግን የተፈቀደ ነገር ግን አጅር የማታገኝበት ነገር ላይ የምታሳልፍስ ብትሆን ምን ያህል ትጸጸትበታለህ? በኋላ ይሄ ጊዜ ሲያልፍ፣ ይሄንን ጊዜ የምታጣበት ጊዜ ሲመጣ፣ ይሄንን ጊዜ ደግሞ የምናጣበትን ጊዜ ስናጣ ወንድም ሴትም የምንጸጸትበት ጊዜ ይመጣል። ይሄ ጊዜ ደግሞ መምጣቱ አይቀርም፣ ላ መሓላ መምጣቱ አይቀርም።
ሰው አላህ ስብሓነሁ ወተዓላ ጤና ሰጥቶት ዓፊያ ሰጥቶት አላህ ስብሓነሁ ወተዓላ ጊዜ ሲሰጠው ምን ላይ ነው መዋል ያለበት? አላህ በማይወደው ነገር ላይ ነው መዋል ያለበት? አይደለም። አላህ ስብሓነሁ ወተዓላ በሚወድለትና በሚጠይቀው ጉዳይ ላይ ነው መጠየቅ ያለበት፣ ማዋል ያለበት። ለዚህም ነው ላ ተዙላ ቀደመ ብኒ አደም ሐታ ዩስአል ዐን አርበዕ የውመል ቂያማ። ሁላችንም አላህ እንደፈጠረን እናታችን እንደወለደችን እርቃናችንን አላህ ስብሓነሁ ወተዓላ ፊት ስንቆም እናትህ እንደወለደች እርቃንህን አላህ ስብሓነሁ ወተዓላ ፊት ስትቆም ከምትጠየቃቸው አራት ጥያቄዎችና በጣም ከባድ ጥያቄዎች መካከል አንዱ ምንድን ነው? የእናንተን የመሰለ ወጣቶች እዚህ ጋር የሚከታተሉኝን እህትና ወንድሞቼን ወጣቶች ወአን ሸባቢሂ ፊማ አፍናህ፣ ወጣትነት ጊዜውን በምን ላይ ነው ያሳለፈው? ወጣትነት ጊዜህን ወጣትነት ጊዜሽን በምንድን ላይ ነው ያሳለፍከው ብለህ ትጠየቃል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ተመልከት፣ ይሄ ጥያቄ ደግሞ የማይቀር ጥያቄ ነው። ወላሂ የማይቀር ጥያቄ። ሰደቀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ላ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ነቢይ ሰለላሁ ዐለይሂ ወሰለም ከራሳቸው ስሜት፣ ከራሳቸው ፍላጎት፣ ከራሳቸው አንስተው የሚናገሩ አይደሉም። ሰለላሁ ዐለይሂ ወሰለም ምን ሲሆን እንጂ አላህ ስብሓነሁ ወተዓላ ዋሕይ ሲያደርግላቸው እንጂ። እናም ከነዚህ አራት ጥያቄዎች መካከል ከዚህ በፊት ተነጋግረናል። አንዱ ጥያቄ ከነዚህ አራቱ ወጣትነትን ትጠየቅበታለህ እያንዳንድ። እንደገና ሴትና ወንድም እህቶቼ እያንዳንዱ ጊዜያችንን እንጠየቅበታለን። ወጣትነትህን በምን ላይ ነው ያሳለፍከው? ወጣትነት ማለት ጥንካሬ ነው። ወጣትነት ማለት ዓፊያ ነው። ወጣትነት ማለት ነሻጥ ነው። ወጣትነት ማለት ብልህነት ነው። ወጣትነት ማለት አእምሮ ክፍት ነው። ይህንን ሁሉ ኒዕማ አላህ ስብሓነሁ ወተዓላ ሰጥቶ ሲያበቃ በምን ላይ ነው ያሳለፍከው ይላል አላህ ስብሓነሁ ወተዓላ። ያ አላህ ያ አላህ። ታዲያ ጥያቄው መልስ ያስፈልገዋል። መልሱ ደግሞ ውሸት መሆን ይችላል? መዋሸት ይቻላል? በዛ ቀን አይቻልም። ዛሬ አንዱን ጓደኛህን ልትሸውደው ትችላለህ። አንዱን ሰው ልትሸውደው ትችላለህ። ልትዋሸው ትችላለህ። ያላደረግከውን ነገር አድርጌያለሁ ልትል ትችላለህ። ወይ ደግሞ ያደረግከውን ነገር ልትክድ ትችላለህ። ነገር ግን ያቺ ቀን ስትመጣ አላህ ስብሓነሁ ወተዓላ ምን ይላል? አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን ይላል አላህ ስብሓነሁ ወተዓላ። አልየውመ ነኽቲሙ ዐላ አፍዋሂሂም፣ ዛሬ አፋቸው ይለጎማል ይላል አላህ ስብሓነሁ ወተዓላ። አፋቸው ዝግት ይደረጋል ይላል አላህ ስብሓነሁ ወተዓላ። አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲህም፣ እጆቻቸው ያነጋግሩናል ይላል አላህ ስብሓነሁ ወተዓላ። እነዚህ ኸይር የሰራህባቸው ከሆነ እጆችህ ለኸይር ተናግረው ምስክር ይሆኑልሃል። ነገር ግን በተቃራኒው ከሆነ ምስክር ይሆኑብሃል፣ ምስክር ይሆኑብሻል። ወቱከሊሙና አይዲህም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን፣ እግሮቻቸው ይመሰክሩባቸዋል ይላል አላህ ስብሓነሁ ወተዓላ። በሌላ አያት አላህ ስብሓነሁ ወተዓላ እንደዛው ቆዳህ ሳይቀር ይመሰክርብሃል። ምን ይላሉ ከዛ በኋላ? ወቃሉ ሊጅሉድህም ሊመ ሸሂድቱም ዐለይና፣ ለቆዳዎቻቸው ምን ይላሉ? ምን ነው መሰከራችሁብን ይላሉ። ቆዳ ምስክር ይሆንብሃል። የሰራውን ሁሉ ያወጣዋል። አንተ ልትደብቅ የፈለግከውን ሁሉ ይናገራል። እናም ምን ይላሉ? የተመሰከረባቸው ቆዳው የመሰከረበት ሰው ምን ይላል? ሊመ ሸሂድቱም ዐለይና፣ ምን ነው ቆዳዎቻችን መሰከራችሁብን በሚሉበት ጊዜ ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይ፣ አላህ ስብሓነሁ ወተዓላ አናገረን ይላሉ። ሁሉም ነገር እንዲናገር ያደረገው አላህ ስብሓነሁ ወተዓላ አናገረን ይላሉ። እንድንናገር አደረገን ይላሉ። ሱብሓነላህ። ለዚህም ነው ወንድሞቼ ዑለማዎች ምን ይላሉ? ፈአዒዱ ሊሱአሊ ጀዋበን ወሊልጀዋቢ ሰዋባ። እናም ያንን ቀን ለምትጠየቀው ጥያቄ መልስ አዘጋጅ። የግዴታ መልስ አስፈላጊ ነው። ለምትጠየቀው ጥያቄ መልስ የግዴታ ታዘጋጃለህ፣ የግዴታ ትናገራታለህ። የምትናገረው ደግሞ ምን መሆን አለበት? እውነት መሆን አለበት። መዋሸት አይቻልም። እናም ምን ይላሉ? ቃሉ አንጠቀና አላሁ አለዚ አንጠቀ ኩለ ሸይእ ወሁወ ኸለቀኩም አወለ መራ። እሱ ነው ሲጀመር ራሱ መጀመሪያ የፈጠራችሁ አላህ ስብሓነሁ ወተዓላ። እሱ ነው ዛሬ በአፍህ እንድትናገር የሚያደርግህ አላህ። ያንን ቀን ቆዳህን፣ እጆችህን፣ እግሮችህን የሚያነጋግረው አላህ ስብሓነሁ ወተዓላ። ወሁወ ዐላ ኩል ሸይእን ቀዲር። አላህ ስብሓነሁ ወተዓላ ምንም የተሳነው ነገር የለም። በሁሉም ነገር ላይ ቻይ ነው አላህ ስብሓነሁ ወተዓላ ጀለ ፊ ዑላህ። ምንም የሚሳነው ነገር የለም። ኢነማ አምሩና ኢዛ አረድና። አላህ ስብሓነሁ ወተዓላ ምን ይላል? አንድን ነገር ከፈለግነው ኢነማ አምሩና ሊሸይእን፣ አንድ ነገር ለማድረግ ከፈለግን ኩን ፈየኩን፣ ሁን ይለዋል አላህ ስብሓነሁ ወተዓላ። ያ ነገር ደግሞ አላህ የፈለገው ነገር ይሆናል። ጀለ ፊ ዑላህ ሱብሓነሁ ወተዓላ። ምንም የማይሳነው የማይተኛው አላህ፣ የማያርፈው አላህ፣ አጋዥ የማይፈልገው አላህ ምን ይሳነዋል? እናም ያ አላህ ያንን ቀን ፊት ለፊት አቁሞ ያለምንም አስተርጓሚ እያንዳንድህን በስምህ ያነጋግርሃል፣ በስምሽ ያነጋግርሻል። ያ አላህ። እናም ወንድሞቼ አዎ ሑፈት ልጀነቱ ቢልመካሪህ፣ ጀነት ሰው ልጅ በሚከብደው በሚጠላው ነገር የተከበበች ነች። ነፍስያ ላይ በሚከብዱ ነገሮች ተመልከት። ዛሬ ስራ ውለህ ሮጠህ ውዱ አድርገህ በቀጥታ ወደዚህ ስትመጣ ይከብዳል። ነገር ግን ነፍስያህን አሸንፈህ ነው። እንደዛ ማድረግህ እንደዛ ማድረግሽ ደግሞ ኸይር ነው። ይሄ ደግሞ ጀነት የተከበበችው በእንደዚህ አይነት ነገሮች ነው። ጀነት ገቢዎች በእንደዚህ አይነት ነገሮች ነው የሚበረቱት። በተለይ ደግሞ የሸሪዓችንን የእስልምናችንን የዲናችንን እውቀት ለማግኘት አላህ ስብሓነሁ ወተዓላ ጀለ ፊ ዑላህ ነቢን ሰለላሁ ዐለይሂ ወሰለም ጀበል ኑር ጋረ ሒራ የሒራ ዋሻ ውስጥ በሆነው መጀመሪያ ጊዜ ለመጀመሪያዋ ደቂቃ ለመጀመሪያዋ ወቅት ጅብሪልን አላህ ስብሓነሁ ወተዓላ ወደ ነቢ ልኮ መጀመሪያ ነቢ ሰለላሁ ዐለይሂ ወሰለም የሰሙት ከጅብሪል የመጀመሪያው ቃል ምንድን ነች? ኢቅራ። እናም እኛ የኢቅራ ኡማ ነን። መማር አለብን። ዲናችንን ማወቅ አለብን። እኛ አላህን ስብሓነሁ ወተዓላ የምናመልከው በእውቀት መሆን አለበት። ያወቅነውን እውቀት ደግሞ ልንሰራበት ይገባናል። ያለ እውቀት የምናመልክ ከሆነ የማን ተመሳሳዮች ነን ብለናል? የነሳራዎች ተመሳሳዮች ነን። ካለ እውቀት የሚያመልክ ከነሳራ ጋር የተመሳሰለ ነው። እውቀቱ ኖሮት ደግሞ እምቢ ያለው ያፈነገጠው የማን መሳይ ነው? የአይሁዶች መሳይ ነው። ነስአሉላህ አልዓፊያ። ያ ረቢ ከነዚህ ከሁለቱም አትበለን። ያ ረቢ የምናውቀውን የምንሰራበት አድርገን፣ ያ ረቢ የማናውቀውን ደግሞ ለማወቅ የምንጥር አድርገን፣ ያ ረቢ ጥረታችንን ደግሞ አሳካለን። ያ ረቢ ጥረታችንን አሳክተህልን የምትቀበለን አድርገን። ያ አላህ። ምን ይላል አላህ ስብሓነሁ ወተዓላ? ልብ በል፣ ወንድሞቼ፣ የሰራ ሁሉ ተቀባይ ነው ማለት አይደለም። ምን ይላል አላህ ስብሓነሁ ወተዓላ? ኢነማ የተቀበሉ ላሁ ሚነል ሙተቂን ይላል አላህ ስብሓነሁ ወተዓላ። አላህ እሱን ከሚፈሩት ነው የሚቀበለው ይላል። ለግብር ይውጣ የምትሰራ ከሆነ፣ ለይዩኝ የምትሰራ ከሆነ፣ ለይስሙኝ የምትሰራ ከሆነ ዋጋ የለውም። አላህ ነጃ ይበለን። እናም ወንድሞቼ በርቱ። ይሄ ያላችሁበት፣ ይሄ የያዛችሁት መንገድ፣ ይሄ የጀመራችሁት መንገድ ወደ ጀነት የሚያደርሰውን መንገድ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ቀላሉ፣ እጅግ ቀላሉ፣ ሰሀለ ላሁ ለሁ ጠሪቀን ኢለል ጀና፣ ወደ ጀነት የሚደርሰውን መንገድ ቀላል ያደርግለታል ብለዋል። ያ አላህ፣ ያ ረቢ ከነሱ በለን፣ ያ ረቢ ከነሱ በለን፣ ያ ረቢ ተናጋሪውንም ሰሚውንም ያ ረቢ ከነሱ አድርገን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ ያ ዚ ጠውሊ ወልኢንዓም፣ ያ ረበል ዓለሚን። እናም ወንድሞቼ እንበርታ፣ መበርታት አለብን። እዚህ አሁን ያለንበት ዘመን በተለይ ይህ የመጨረሻው ዘመን ነቢይ ሰለላሁ ዐለይሂ ወሰለም እንዳሉት አልቃቢዱ ዐላ ዲኒሂ ከልቃቢድ ዐለል ጀምር ብለዋል ሰለላሁ ዐለይሂ ወሰለም። ዲኑን የያዘ ሰው በዚች በመጨረሻዋ ዘመን አልቃቢዱ ዐላ ዲኒሂ ከልቃቢድ ዐለል ጀምር፣ ዲኑን የያዘ፣ አላህ ስብሓንሁ ወተዓላ ያዘዘውን የሚሰራ፣ አላህ ስብሓንሁ ወተዓላ የከለከለውን የሚርቅ፣ አላህ ስብሓንሁ ወተዓላ የወደደውን የሚሰራ የሚያበዛ፣ አልቃቢዱ ዐላ ዲኒሂ ከልቃቢድ ዐለል ጀምር፣ ልክ ፍም እንደያዘ ነው ይላሉ። ተመልከት፣ ፍም እጅ ውስጥ ትንሽ ፍም ያዝና እጅ ውስጥ ይዘህ ሞክራት። አዎ ወላሂ ያለንበት ዘመን ይሄ ነው። ተመልከት፣ በመንግስት ስትሄድ ስንት ነገር ታያለህ። ፌስቡክ ስትከፍት ስንት ነገር ታገኛለህ። ዩቲዩብ ስትገባ ስንት ነገር ታያለህ። ለማየት እየፈለክ አላህን ታስታውሳለህ። አላህ ያየኛል አይደለ እንዴ? አላህ ይቆጣጠረኛል አይደለ እንዴ? አላህ ስብሓነሁ ወተዓላ እኔ እያደረግኩ ያለሁትን ነገር ያውቃል አይደለም እንዴ ብለህ ስለምታስብ አትከፍተውም፣ ታልፈዋለህ። ሐራም የሆነው አላህ የማይወደውን ነገር ግን አላህ ስብሓነሁ ወተዓላ አጅሩን ይከትብልኛል፣ አላህ ስብሓነሁ ወተዓላ በረሕመት አይኑ ያየኛል ብለህ ደግ ነገር ስታገኝ ከፍተህ ታየዋለህ። በውስጡ ያለውንም ጥቅም ለማግኘት ምን ታደርጋለህ? በጥሞና ትሰማለህ። ይሄ ነው ያለንበት ዘመን። ፊትና እቤት ድረስ የገባበት ዘመን ነው። ኪስ ውስጥ ይዘኸው የምትሄደው ነው ፊትና። ፈተና በኪስ ውስጥ ይዘህ እየሄድክ ነው ዛሬ። ኢንተርኔት በኪስህ፣ ሞባይሉ በኪስህ ነው ያለው። ስትከፍተው ደግ ነገር ማየት ከፈለክ ደጉን ታያለህ። አይ እምቢ ካልክ ሸሩን ከፈለክ፣ ኃጢአቱን ከፈለክ በየአይነቱ እዚህ ውስጥ ታገኘዋለህ። ያ አላህ። እናም ሰብረኞች መሆን አለብን ወንድሞቼ፣ ሰብረኞች መሆን አለብን። ዲናችንን ጠንክረን የምንይዝ መሆን አለብን። መበርታት አለብን ማለት ነው። ሸይጣን ሊያሸንፈን አይገባም። በጥቃቅን ነገሮች ከዚህ መሳይ ነገሮች ሊያርቀን አይገባም። እናም እንበርታ፣ እንበርታ። አላህ ስብሓነሁ ወተዓላ ያበራታን። ያ ረቢ ብርታቱን ስጠን። ያ ረቢ በኸይር ላይ ብርታቱን ስጠን። ያ ሐዩ ያ ቀዩም፣ ያ ረቢ ደግ ስራ ላይ ብርታቱን ስጠን። ያ ረቢ ጥንካሬውን ስጠን። ያ ረቢ ችሎታውን ስጠን። ያ ረቢ ጽናቱን ስጠን። ያ ረቢ ቀላል አድርገን። ያ አርሐመ ራሒሚን፣ ያ ሐዩ ያ ቀዩም፣ ያ ረቢ ቀላል አድርግልን። ያ ረቢ ያገራህልንህን ደግሞ የምንሰራው አድርገን ያ ረበል ዓለሚን። ያ ረቢ ከሰራነው ደግሞ አንተ የምትቀበለን አድርገው ያ አርሐመ ራሒሚን። ያ ረቢ ከተቀበልከን ደግሞ ያ ረቢ ጀዛችንን ጀነት አድርግልን ያ ሐዩ ያ ቀዩም። ያ ረቢ ጀዛችንን ጀነት አድርግልን። ያ ረቢ ጀዛችንን ጀነት አድርግልን። ያ ረቢ ጀዛችንን ጀነት አልፊርደውስ አድርግልን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እንደምትመለከቱት ፈተና በዚህም በዚያም በዚህም ይላል።
ስንት ህዝቦች አለፉ፣ ስንት ህዝቦች አለቁ። ተመልከቱ ዛሬ በየሀገሩ ያለው ጦርነት፣ እያለቀው ያለው ህዝብ፣ ህፃን ሳትል፣ አዛውንት ሳትል፣ አሮጊት ሳትል፣ ወንድ ሳትል፣ ሴት ሳትል፣ ሰላምተኛ ሳትል ሁሉም እየተጨፈጨፈ ነው በየሀገሩ። فتن كقطع الليل المظلم ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። ፈተናዎች ይበዛሉ በዚህ በአኺር ዘማን፣ كقطع الليل المظلم፣ ልክ ድቅድቅ እንዳለ ጨለማ ደግና ክፉ መለየት እስኪያቅት ድረስ፣ ማን ነው በሐቅ ላይ ያለው፣ ማን ነው ደግሞ በባጢል ላይ እየተዋጋ ወይ ደግሞ ሰውን እየገደለ ያለው ብል እስኪከብድ ድረስ። ተመልከት፣ ህዝቦች ለነጻነታቸው በሚያደርጉት ትግል አሸባሪዎች ሲባሉ፣ አሸባሪዎች ደግሞ ሰውን ሲጨፈጭፉ ለነጻነት ነው ሲባል፣ ሁሉ ነገሩ ተገላቢጦሽ እየሆነ ሲሄድ ሰብር ያስፈልጋል። ሐቂቃውን ማግኘት ያስፈልጋል። ሐቂቃው ደግሞ የሚገኘው ከዑለማዎች ነው። ወደ እነሱ ሁሌ ተመላሾች መሆን አለብን። ከኔ ከራሴ ጀምሮ ሁላችንም የምትሰሙኝ ወንድሞቼ፣ አጠገቤ ያላችሁም እንደገና በእነዚህ ነገሮች የምትመለከቱ ሁሌ ወደ እነሱ ምክንያቱም እነሱ አንተ መንገድ ሲጠፋ ወደ ሰማይ አይተህ እቺ ኮከብ እኮ በዚች በኩል ነች፣ በዚህ አቅጣጫ ነው ብለህ አቅጣጫ እንደምትፈልገው ሁሉ። አዎ ፈተና በዝቷል። ፈተና ሲበዛ ደግሞ ፈተናን መራቅ፣ ፊትና ውስጥ ያለ መግባት፣ ከሙስሊም ጀማዓ ያለ መለየት፣ እውነቱን ካጣህ ለብቻ ሆነ። ሐታ ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? ያንሳ ሐታ ለው ወለው ተዐض ቢአስል ሸጀራ ቢያቅትህ ለምን በዛፍ ግንድ ነክሰህ እዛ ላትሞትም እስኪሉት ድረስ። ተመልክት፣ ፈተና በዝቷል። አላህ ብርታቱን ይስጠን፣ አላህ ጽናቱን ይስጠን። እናም ወንድሞቼን በርታ፣ አላህ ያበርታን፣ አላህ መንገዱን ገር ያደርግልን። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ ይህንን የጀመርነው መንገድ አላህ በሚወደው የምንጨርሰው ያድርገን። አላህ ስብሓነሁ ወተዓላ ከዚህ መንገድ ውስጥ እሱ የሚወደውን የምናገኝ ያድርገን። ጀዛኩሙላህ ኸይር።